ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የወሊድ መቆጣጠሪያና ተያያዥ ነገሮች ይሆናል። አብራችሁ ቆዩ። እንደ አጠቃላይ የወሊድ መቆጣጠሪያ የተለያየ አይነት አሉ። ወይም hormonal እና non hormonal የምንላቸው፣ ወይም የሴቷ ስትወስደው ከእሷ ሆርሞን ወይም natural hormone ላይ ተጽዕኖ የሚያሳድሩና የማያሳድሩ የሚባሉ አሉ። ስለዚህ ከዛ አንጻር በምናይበት ሰዓት የትኛውም አይነት የወሊድ መቆጣጠሪያ 100% effective ነው የምንለው ወይም ውጤታማ ነው የምንለው የለም። ነገር ግን አብዛኞቹን አወሳሰዳችን በትክክለኛ መልኩ የምንወስዳቸውና የምንጠቀማቸው ከሆኑ ከ90% በላይ effective ናቸው ብለን እንጠራለን። ስለዚህ ለምሳሌ ኮንዶምን ከወሰድን 98% effective ነው ተብሎ ይታመናል። ነገር ግን አብዛኛው ሰው በትክክልና በአግባቡ ስለማይጠቀም ከ85 እስከ 82% አካባቢ effective ነው ተብሎ ይታመናል ማለት ነው። ኪኒኖችን በምናይበት ሰዓት ከፍተኛ የሆነ ወይም ደግሞ 99% በላይ effective ናቸው፣ ውጤታማ ናቸው ተብሎ ይታሰባል። ያ ማለት አንዷ ሴት በትክክል ብትወስደውም መድኃኒቱን የማርገዝ chance አላት ማለት ነው። ስለዚህ ይሄ ትክክለኛ ወይም ደግሞ በሰዓቱን ጠብቃና ሁሌም miss ሳይደረግ የሚወሰድ ከሆነ ነው። ነገር ግን በአግባቡ ካልተወሰደና መሀል ላይ ክፍተት ካለ ግን 91% አካባቢ ነው ማለት ነው። ሌላው ማህፀን ላይ የሚቀመጡ loop እና ተያያዥ ወይም ደግሞ መርፌዎችን በምናይበት ሰዓት 99.9% አካባቢ effective ናቸው ተብሎ ይታመናል። ነገር ግን እነዚህም በአግባቡ ስለማይደረጉ ወይም ደግሞ አጠቃላይ የ hormonal change ኦች በሚፈጠሩበት ምክንያት የሚኖረን የመድኃኒት አወሳሰድና አጠቃቀም ወይም ደግሞ implant ከሆነ ደግሞ ያ ነገር ሲቀመጥ በአግባቡ ካልተቀመጠና ሌሎች ነገሮች ታሳቢ በማድረግ ከ95 እስከ 96% effective ይሆናሉ ማለት ነው። ነገር ግን 100% ወይም 100% የምንለው ግን effective የሆነ መድኃኒት የለም። በተለምዶ የሚባለው ኮንዶም ሁለት ኮንዶም መጠቀም የእርግዝና ቻንስን ይቀንሳል ተብሎ ይታመናል። ነገር ግን ሁለትም ሆነ አንድ በአግባቡ ማንጠቀም ከሆነ percent ኡ እየወረደ ከ70 በታች ድረስ ሊደርስ ይችላል ማለት ነው። ስለዚህ የትኛውም የወሊድ መቆጣጠሪያ እነዚህን effective ሆኖ 100% ሊሰጠን አይችልም። ነገር ግን በ STI ወይም ደግሞ የአባላዘር በሽታዎችን በምናይበት ሰዓት ሊከላከል የሚችለው ብቸኛ መድኃኒት ወይም ደግሞ የወሊድ መቆጣጠሪያ ኮንዶም ብቻ ነው። ሌሎች የወሊድ መቆጣጠሪያዎች የትኛውንም የአባላዘር በሽታዎች አይከላከሉም። የወሊድ መቆጣጠሪያዎችን በምናይበት ሰዓት ቅድም ጠቅሰናል፣ አብዛኞቹ hormonal ናቸው። የተወሰኑት ግን non hormonal የሆኑ ወይም በሰውነታችን ላይ ተጽዕኖ የማያሳድሩ የወሊድ መቆጣጠሪያዎች አሉ ማለት ነው። በዋናነት non hormonal የሆኑት ወይም ደግሞ እነ copper የምንለው ወይም ደግሞ ማህፀን ውስጥ የሚቀመጠው አይነት loop ከሆነ ብዙም በሰውነታችን ላይ ተጽዕኖ የለውም ማለት ነው። ነገር ግን hormonal ሆኖ በጣም mini pill የምንላቸው ወይም በ progestin ብቻ የሚባሉት ከሆኑ እነሱ የራሳቸው የሆነ ተጽዕኖ ስላላቸው ቡግር እንዲከሰት ያደርጋሉ ማለት ነው። ስለዚህ አሁን ላይ እነሱን እየቀነስን በብዛት የምንጠቀማቸው ወይም ደግሞ በየሆስፒታሉና ክሊኒኩ የሚገኙት combined የምንላቸው ለ21 ቀን ወስደን የሳምንቷ ደግሞ ቀለል ያለች መድኃኒት ያለባት ወይም ለ28 ቀን ይወሰዳሉ። ነገር ግን period በሚኖሩበት ሰዓት 7 ቀን non hormonal ናቸው። ስለዚህ እነዚህ ግን የመከላከል chance ስላላቸው ቡግር የሚወጣበት ሰው እነሱን በሚጠቀምበት ሰዓት ቡግር ይጠፋል ማለት ነው። ስለዚህ እንዲሁም እንደ መድኃኒት እንጠቀማቸዋለን እንጂ ራሳቸው ቡግር አያመጡም። ስለዚህ ቅድም እንዳልነው የወሊድ መቆጣጠሪያዎች አሁን በሁለት ነው የምንከፍላቸው፣ hormonal እና ወይም ሆርሞን ያላቸው እና ሆርሞን የሌላቸው ብለን ነው የምንጠቅሳቸው። ነገር ግን የትኛውም ወይም ደግሞ አብዛኞቹ የወሊድ መቆጣጠሪያዎች የክብደት መጠንን አይጨምሩም። ነገር ግን አሁን ላይ ይጨምራል ተብሎ የሚታሰበው በመርፌ የሚሰጠው ብቻ የተወሰነ ክብደት መጠንን ሊጨምር ይችላል ተብሎ ይታሰባል። እሱም ከተወሰደ በኋላ ይጠፋል ተብሎ ይታሰባል። ክብደት እንዲጨምር የሚያደርገው ከፍተኛ የሆነ የውሃ መከማቸት ሰውነታችን ላይ ስለሚፈጠር ነው። ስለዚህ የተወሰነ 3 እና ከዛ በላይ ወራት ከተወሰደ በኋላ ግን ያ ነገር የመጥፋት chance አለው ማለት ነው። ብቸኛውና ያደርጋል ተብሎ የሚታሰበውም እሱ ነው። የ depression ወይም ደግሞ የድብርትን መጠን በምናይበት ሰዓት normal ሴት ከ60 ሴቶች አንድ ሴት ድብርት ሊያጋጥማት ይችላል ተብሎ ይታሰባል። የወሊድ መቆጣጠሪያ የምትወስድ ከሆነ ግን 60 የነበረው ከ50 ሴቶች አንድ ሴት ሊያጋጥማት ይችላል ተብሎ ይታሰባል። ይህም በጣም strong የሆነ ወይም በጣም 100% sure የሆንበት የ research ውጤት አይደለም። ስለዚህ የማጋጠም chance ኡ በጣም ዝቅተኛና ከ normal ሴቶች የተለየ አይደለም ማለት ነው። የትኛውም የወሊድ መቆጣጠሪያ ለመካንነት አያጋልጥም። ግን በተለምዶ የተወሰነ አመታት ከወሰድን በኋላ የወሊድ መቆጣጠሪያዎች ለመካንነት ያጋልጣሉ ተብሎ ይታሰባል። እሱም በምናይበት ሰዓት በጣም የተዛባና ስህተት የሆነ አረዳድ ነው። ነገር ግን የወሊድ መቆጣጠሪያዎችን በምናይበት ሰዓት ኪኒኖች ከሆኑ immediately እንዳቆምን እርግዝና ሊከሰት ይችላል ማለት ነው። ስለዚህ አንድ ሴት ማርገዝ ከፈለገች ኪኒን ወዲያውኑ ካቆመች at any time ልታረግዝ ትችላለች ማለት ነው። መርፌ ከሆነ ግን የተወሰነ ወራትን ሊወስድ ይችላል ማለት ነው። ስለዚህ ያ ማለት ግን ሴቷ infertile ናት ወይም ደግሞ ማርገዝ አትችልም ማለት ሳይሆን ጊዜ መውሰድና የወር አበባ ሂደቷ እስከሚስተካከል ጊዜ ስለሚያስፈልገው ብቻ ነው እንጂ የትኛውም የወሊድ መቆጣጠሪያ መካንነትን አያስከትልም። Normal የወሊድ መቆጣጠሪያ የሚመከረው የትኛውም ሴት sexually active ወይም ደግሞ የግብረ ስጋ ግንኙነት ከጀመረች በየትኛውም ሰዓት የወሊድ መቆጣጠሪያ መጀመር አለባት ተብሎ ይታሰባል። የወሊድ መቆጣጠሪያዎችን ያቆመች ሴት ከሆነች ደግሞ መቼ መጀመር አለባት የሚለው የሁሉም ሰው ጥያቄ ነው ማለት ነው። በየትኛውም የወር አበባ 28 ቀን ይፈጃል ብለን ብናስብ ወይም አጠቃላይ አንድ cycle 28 ቀን ነው ብለን እናስባለን። ከነዛ ውስጥ ሰባቷ ቀን የደም መፍሰስ የሚከሰትበት ነው ተብሎ ይታሰባል ማለት ነው። ስለዚህ የተሻለ የምንለው አዲስ ጀማሪ ከሆነች ወይም ደግሞ የወሊድ መቆጣጠሪያ አቁማ መጀመር የፈለገች ሴት ከሆነች በመጀመሪያው የወር አበባ መፍሰስ ሲጀምር ብትጀምር የተሻለ ነው ተብሎ ይታሰባል ማለት ነው። ስለዚህ በየትኛውም cycle ኡ ላይ ተጽዕኖ የ hormonal ስለሆነ ተጽዕኖዋቸው ይቀጥላል ማለት ነው። ነገር ግን የወሊድ መቆጣጠሪያ አቁማ ወይም ደግሞ at any time መጀመር የፈለገች ሴት ከሆነች ደግሞ ለሳምንት ያክል የመከላከል chance ኡ ዝቅተኛ ነው ተብሎ ስለሚታሰብ ኮንደምን አብሮ መጠቀም የተሻለ strength ኡን ይጨምረዋል ተብሎ ይታሰባል ማለት ነው። ስለዚህ በማንኛውም ሰዓት መጀመር ይቻላል። ነገር ግን የተሻለና የመድኃኒቱ ሆርሞንና የሴቷ ተፈጥሯዊ ሆርሞን ግን አብሮ እንዲሄድ ለማድረግ የወር አበባ ፍሰት ሲጀምር መጀመሩ የተሻለ ነው ማለት ነው። የወሊድ መቆጣጠሪያ መውሰድ አሁንም በሰው በተለምዶ የወሊድ መቆጣጠሪያ የምንወስድ ከሆነ PMS የምንለው ወይም ደግሞ በወር አበባ መምጣት አካባቢ የሚከሰተውን ህመም ይጨምረዋል ብለው ያስባሉ። ነገር ግን የትኛውም የወሊድ መቆጣጠሪያ በወር አበባ ሂደት የሚመጣውን ህመም በተለይ 3 ወር ከወሰድን ይከላከላል ተብሎ ይታሰባል። ስለዚህ እንኳን ሊጨምር የመከላከል ቻንስን ወይም ደግሞ ህመሙ እንዳይኖር የመከላከል ቻንስን ይጨምራል ማለት ነው። ስለዚህ 3 ወር ከተወሰደ ከፍተኛ የሆነ የመከላከል ወይም ስሜቱ ህመሙና ተያያዥ ነገሮች እንዳይኖሩ ያደርጋል ማለት ነው። ነገር ግን እንደዚህ copper የምንለው ግን ማህፀን ውስጥ የሚቀመጠው አይነት የተለያየ አይነት አለው። ከነዛ ውስጥ አንዱ copper IUCD የምንለው ግን የተወሰነ አይነት ህመም ሊኖረው ይችላል ማለት ነው። ስለዚህ ሌሎችን በምንወስድበት ሰዓት ግን 3 ወር ካለፈ ያ ህመም የማጥፋት tendency አለው። የወሊድ መቆጣጠሪያዎችን በምናይበት ሰዓት ለ ovarian እና uterine cancer ወይም ደግሞ የማህፀንና ከእንቁላል የሚመረትበትን አካል ወይም ovary ብለን የምንጠራውን ሊከሰቱ የሚችሉ የካንሰርን መጠን በጣም በትልቅ ደረጃ ይቀንሰዋል። 20 ዓመት ሙሉ ወይም ደግሞ አንዲት ሴት የወሊድ መቆጣጠሪያ ወስዳ 20 ዓመት እንኳን አቋርታ ብትቆይ እስከዛ ድረስ የመከላከል potential ወይም chance አላት ማለት ነው። ስለዚህ የወሊድ መቆጣጠሪያ መውሰድ ለካንሰር እንዳንጋለጥ ያደርገናል። በትንሽ chance ግን እርግጠኛ ያልተሆነበት ወይም ደግሞ association ወይም ግንኙነት አላቸው ተብሎ የሚታሰቡ የ breast ወይም የጡት ካንሰር እና ሌሎች አንድ ሁለት ካንሰሮች ወይም cervical cancer አይነት ነገሮችን association አላቸው ተብሎ ይታሰባል። ነገር ግን ይሄ ነው የተባለ በ research የተረጋገጠ ምክንያትና መነሻና መድረሻ ወይም ምክንያትና cause and effect relation ግን የላቸውም ማለት ነው። ስለዚህ uterine cancer ና ovarian cancer ግን በጥሩ ደረጃ ይከላከላል ማለት ነው። ያው በተለምዶ በወር አበባ ጊዜ ግንኙነት ማድረግ ለእርግዝና አያጋልጥም ተብሎ ይታሰባል። ነገር ግን በሳይንሱ በምናይበት ሰዓት በጣም ዝቅተኛ በምንለው ደረጃ ሊያጋልጥ ይችላል። ምክንያቱም የወር አበባ ሂደታቸው በጣም አጭር የሆነ ሴቶች፣ ፍሰቱ አጭር የሆኑ ሴቶች ስለሚኖር አንድ ቀን ብቻ የሚሆን ሴቶች ካለ ግንኙነት ከተደረገ sperm ም የሚመረተው እንቁላልም ቆይታ አድርገው ሊገናኙ ይችላሉ ማለት ነው። ስለዚህ በየትኛውም ሰዓት እርግዝና ሊፈጠር ስለሚችል የወሊድ መቆጣጠሪያ መጠቀም አስፈላጊ ነው። አንዲት ሴት ከወለደች በኋላ የወሊድ መቆጣጠሪያ መቼ መጀመር አለባት የሚል ነው። ስለዚህ የተለያየ አይነት የወሊድ መቆጣጠሪያዎች አሉ። ነገር ግን አንዲት ሴት ከወለደች immediately መጀመር የምትችላቸው የወሊድ መቆጣጠሪያ አይነቶች አሉ። ከነዛ ውስጥ አንዱ loop ነው። Loop በወለደች በ2 ቀን ውስጥ ወይም ደግሞ ከቆየች ደግሞ እሱን ካሳለፈችው ከ28 ቀናት በኋላ loop ማስገባት ትችላለች ማለት ነው። ስለዚህ loop at any time ማስገባት ይቻላል ማለት ነው። የወሊድ መቆጣጠሪያ አይነቶች ደግሞ progestin የምንለው ወይም mini pill ብለን የምንጠራት በተለምዶ እሷ ከሆነች ደግሞ በወለደች at any time መጀመር ይቻላል ማለት ነው። በማንኛውም ሰዓት እሱን ኪኒን አይነት መጀመር ይቻላል ማለት ነው። በተለምዶ እና በብዛት እኛ ሀገር የሚገኘውን ደግሞ ይሄ combined የምንለው ለ28 ቀናት የሚወሰደው ኪኒን ከሆነ ደግሞ ከ21 ቀናት በኋላ ወይም ደግሞ ይሄ progestin ከሆነ immediate post pill አይነት የምንጠቀመው እንደ emergency pill የምንጠቀመው ከሆነ ከ21 ቀናት በኋላ ነው ልንወስድ የምንችለው። ከዛ በፊት ግን መወሰድ የለበትም ተብሎ ነው የሚመከረው።
Combined ከሆነና ለቋሚነት መውሰድ የምንፈልገው በተለምዶ እኛ ሀገር ያለውን አይነት ደግሞ በቋሚነት መጀመር ከፈለግን ግን 6 ሳምንታት ያስፈልጋል ወይም አንድ ሳምንት ከአንድ ወር ከ2 ሳምንት ያስፈልገናል ማለት ነው። ስለዚህ combined ኡን ወይም በተለምዶ ኢትዮጵያ ውስጥ ያለው ከሆነ 6 ሳምንት ያስፈልገናል። Mini pill ብለን የምንጠራት ኪኒን ከሆነ ደግሞ at any time መውሰድ እንችላለን ማለት ነው። Emergency pill ወይም ደግሞ post pill ብለን የምንጠራውን ከሆነ ደግሞ ከ3 ሳምንት በፊት መውሰድ አንችልም ማለት ነው። ሌሎቹን copper IUCD ወይም ደግሞ ማህፀን ውስጥ የሚቀመጠው አይነት ከሆነ ግን at any time መውሰድ እንችላለን። እርግዝና ወይም ወሊድ ወዲያውኑ እንደተከሰተ በ48 ሰዓታት ውስጥ መውሰድ እንችላለን፣ ወይም ደግሞ ከ28 ቀናት በኋላ ማስገባት እንችላለን ማለት ነው። ስለዚህ ባሉት አማራጮች ከወሊድ እንደተከሰተ በ48 ሰዓታት ውስጥ ጀምሮ እስከ 21 ቀን የትኛውንም አይነት የእርግዝና መድኃኒት መጀመር እንችላለን ማለት ነው። ግን በሐኪም ትዕዛዝ የትኛው ይሻላል ብለን መውሰድ አለብን ማለት ነው። አንዳንድ የወሊድ መቆጣጠሪያ አይነቶች የደም መርጋት ሊያስከትሉ ስለሚችሉ ከወሊድ ጋር ከተገናኘ በተለይ DVT ብለን የምንጠራውን የበሽታ ችግር ሊፈጥር ስለሚችል የሐኪም ትዕዛዝ ያስፈልጋል ማለት ነው። ለዛሬ የተወያየንባቸው ከወሊድ መቆጣጠሪያ ጋር የሚነሱ ጥያቄዎችና ምላሻቸው ነበር። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።